ሰላም ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ከምሽቱ 12 ሰዓት ሆኗል። ዕለተ ሰኞ ጥቅምት 22 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ያገኘናቸውን አዳዲስ መረጃዎቻችንን በዝርዝር ወደ እናንተ የምናደርስበት አዋሽ አመሻሻችን ተጀምሯል። አዋሽ አመሻሻችንን እየመራው ሀያት ከማል ከቴክኒሻናችን አብርሃም ሰብስቤ ጋር አብረናችሁ እንቆያለን። መልካም ቆይታ። አገርን ለማዳን ከመቼውም በላይ የአመለካከትና ተግባር አንድነትን ማጠናከር እንደሚያስፈልግ የሀረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ገለጹ። የሀረሪ ክልል ከፍተኛ የስራ ኃላፊዎች በወቅታዊ ጉዳዮች ላይ በዛሬው ዕለት ውይይት አካሂደዋል። በውይይቱ ላይም የሀረሪ ክልል ርዕሰ መስተዳደርና ምክትል ርዕሰ መስተዳደርን ጨምሮ የክልሉ ከፍተኛ አመራሮች ተገኝተዋል። ርዕሰ መስተዳደሩ ኦርዲን በድሪ በዚህ ወቅት እንደተናገሩት በተለይም በአሁኑ ወቅት ከመቼውም ጊዜ በላቀ የአመለካከትና የተግባር አንድነት የሚያስፈልግበት ወቅት ላይ እንገኛለን ብለዋል። አሸባሪ ህወሓትና ኦነግ ሸኔ ዓላማቸው ኢትዮጵያን ማፍረስ መሆኑን መገንዘብና መታገል ያስፈልጋል ብለዋል። አሸባሪ ህወሓት የሁሉም ብሔር ብሔረሰቦች ጠላት ነው ያሉት ርዕሰ መስተዳደሩ ይህንን ህዝብ እንዲረዳው ማድረግ አስፈላጊ ነው ብለዋል። ይህንን ህዝብ እንዲረዳው ማድረግ አስፈላጊ ነው ብለዋል። የክልሉ መንግስትና ህዝብም መከላከያ ሰራዊትን በሎጂስቲክና በሞራል መደገፍ የቀጣይ ቁልፍ ስራዎች መሆናቸውን አመላክተዋል። ሀገርን ከመታደግ ጎን ለጎንም እየተከናወኑ ያሉ የልማት ስራዎች ተግባራትንም ማጠናከር እንደሚገባም ጠቁመዋል። እንዲሁም የሰራዊትን የሰው ኃይል ለማጠናከር በክልሉ የተጀመረውን የመከላከያ ምልመላ በተጠናከረ መልኩ እንደሚካሄድ ነው የገለጹት። በተለይም ህዝብን ባሳተፈ መልኩ የአካባቢን ሰላም ማስጠበቅ በትኩረት ይሰራል ሲሉ ርዕሰ መስተዳደሩ አስገንዝበዋል። እንደ ሀገር የገጠሙንን ችግሮች ለማለፍ በአንድነት በሙሉ አቅም መረባረብ ይገባል ያሉት ደግሞ የክልሉ ምክትል ርዕሰ መስተዳደር ወይዘሮ ሚስራ አብደላ ናቸው። በዋናነትም ሁሉም አካላት የአካባቢን ሰላም መጠበቅ፣ መከላከያን መደገፍና ዘመቻውን መቀላቀል አስፈላጊ ነው ብለዋል። እንዲሁም በጦርነቱ የተፈናቀሉ ዜጎችን የመደገፍ ስራን በትኩረት መሰራት አለበት ሲሉ ተናግረዋል። የኢትዮጵያ ቀይ መስቀል ማህበር ለተፈናቀሉ ወገኖች ድጋፍ አደረገ። የኢትዮጵያ ቀይ መስቀል ማህበር ከዋግ ህምራ ዞን ተፈናቅለው በእብናት ከተማ ለሚገኙ ተፈናቃዮች ከ16 ሚሊዮን ብር በላይ ግምት ያላቸው የቁሳቁስ ድጋፍ አድርጓል። ማህበሩ ከዓለም አቀፉ ቀይ መስቀል ኮሚቴ ጋር በመተባበር ነው ድጋፉን ያደረገው። ድጋፉ ለ3000 አባወራዎች የተደረገ ሲሆን ለእያንዳንዱ አባወራ የስንዴ ዱቄት፣ የምግብ ዘይት፣ ብስኩቶች፣ ምንጣፍ፣ ብርድ ልብስ፣ የመመገቢያና የማብሰያ እቃዎች፣ ጀሪካን፣ ሳሙናና የሴቶች የንጽህና መጠበቂያን ያካተተ ድጋፍ መደረጉን ከኢትዮጵያ ቀይ መስቀል ማህበር ያገኘነው መረጃ ያመለክታል። የመተከል ዞን የሚሊሻ አባላት ከጀግናው የሀገር መከላከያ ሰራዊት ጎን እንደሚሰለፉ አረጋገጡ። አባላቱ በግልገል በለስ ከተማ ከመተከል ኮማንድ ፖስት የተቀናጀ ግብረ ኃይል ተወካይ አስተባባሪ ኮሎኔል በስፋት ፈንቴ፣ ከዞኑ ዋና አስተዳዳሪ አቶ ጋሹ ዱጋዝ፣ ከከፍተኛ የመከላከያ አመራሮችና የመንግስት የስራ ኃላፊዎች ጋር ተወያይተዋል። ከሚሊሻ አባላቱ መካከል ጋሊ ድሌት እና ብርሌ አድማሱ እንደተናገሩት ከጀግናው መከላከያ ሰራዊት ጎን በመሰለፍ የትኛውንም አይነት መስዋዕትነት በመክፈል አሸባሪው ቡድኑን ለመደምሰስ መዘጋጀታቸውን አረጋግጠዋል። ኮሎኔል በስፋት ፈንቴ የአሸባሪ ቡድኑን ቅጥረኛ ኃይሎችን ለመደምሰስ ከጸጥታ ኃይሎች ጎን በመሆን ያሳያችሁት ቆራጥነትን ለመድገም ከሰራዊቶችን ጎን ለመሰለፍ መወሰናችሁ ያኮራል ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። አድማጮቻችን፣ በዝርዝር ወደምንመለከተው መረጃ አለፍን። አሸባሪ ህወሓት እያደረገ ያለውን ወረራ ለመግታት መንግስት ያቀረበውን የክተት ጥሪ ተቀብለው ለመዝመት ዝግጁ መሆናቸውን ያነጋገርናቸው የአዲስ አበባ ነዋሪዎች ተናገሩ። የነዋሪዎቹ ሀሳብ እንደሚከተለው ይቀርባል። በላይነሽ ኪሮስ አዘጋጅተዋለች።
ወጣቱ እኮ ዘመቻ እኮ በግድ መሄድ ነበር አይደለም? ተገዶ ከየቤቱ ታንቆ ይሄድ ነበር። ግን አሁን የስነ ልቡና ዝግጅት እንዲያደርግ ቅስቀሳ ተደርጎለት በየቀበሌው በየወረዳው ሁሉም ቦታ ላይ ቅስቀሳ እየተደረገለት አምኖበት እንዲያምንበት እየተደረገ ሁሉም ለሀገሩ መዋጋት ለሀገሩ ዘብ መቆም አለበት።
ክተት አዋጅ እኮ ማለት የሀገር ጉዳይ ነው። ሀገር ጉዳይ ከሆነ ደግሞ ሁላችንም ልጅ፣ አዋቂ፣ ሴት፣ ወንድ፣ ሽማግሌ፣ አሮጊት ሳይል ሀገር የጋራ የጋራ እስከሆነ ድረስ ለጋራ የሚመጣውን ጠላት በጋራ መመከት ነው። የሚመጣው ደግሞ ለመጥፋት ለመፍረስ ከሆነ እኛ ደግሞ መፍረስ አንፈልግም። ኢትዮጵያ አንድ ሆና እንድትኖር እንፈልጋለን። ይሄ የሁሉ ጉዳይ ነው። የአንድ ሰው ጉዳይ ሳይሆን ሁሉ መላው ኢትዮጵያዊ ለራሱ ሀገሪቷ ብትበታተን እንደ ሶማሌ ብንሆን መኖር አንችልም። አንድ ሆነን ብንኖር ግን ኃይላችን አንድነታችን ነው። በዛ አንጻር ነው ማየው።
ሰው ተደራጅቶ አካባቢውና አገሩን መጠበቅ እንዳለበት ነው ማሰብ። ለየት ያለ እንቅስቃሴ ስታይ አካባቢሽ ላይ ጥቆማ በማካሄድ ከመንግስት ጋር በመሆን አገራችንን መጠበቅ አለብን። የሚናፈሱ አሉባልታዎችን አለመቀበል፣ ትክክለኛ መረጃዎችን አጣርቶ ማወቅ፣ አካባቢ ላሉት ደግሞ ራሳቸውን እንዲጠብቁ፣ አገራችንን እንድንጠብቅ፣ ከማንኛውም ወንበዴ ከየትኛውም ከሚመጣው አገራችንን እንድንጠብቅ ከኔ የሚጠበቀው አገሬን እስከ መጨረሻ ድረስ እኔም በቻልኩት ነገር ሁሉ አገሬን ለማፍረስ የሚመጣውን እታገላለሁ።
ሀገራችንን ከጥቃት ለመከላከል ሁላችንም ኃላፊነት አለብን። መንግስት ወይ መከላከያው ብቻውን አይደለም። አሁን አስቸኳይ ጊዜ አዋጁም ቆየ፣ እንደውም ቶሎ መውጣት ነበረበት። በአስቸኳይ ማለት ይሄ ነገር በጣም አስቸጋሪ ግን በአጠቃላይ እዛ ወሎ ያሉትን እነዚህ ባንዳ ይሄ ምናምን የሚባሉት በሙሉ መጣራትና መለቀም አለባቸው። መጀመሪያ መንግስት እዛው ያለው ወሎ ውስጥ ያሉትን ሰዎች እየለየ አሮጊቱን ለብቻ ወጣቶቹን ለብቻ እያደረገ ወደ ግንባር ማሰለፍ አለ።
ሀገር ሲኖር ነው ሁሉም እኔም ማንም የሚኖረው ሀገር ሲኖር ነውና ሀገር ለሀገር እናትና ሀገር ድርድር የላትም። ግን አሁን እኔ የምለው ሁላችንም እዚህ ተቀምጠን አንዱ ይዘምታል፣ አንዱ ተቀምጦ ይውላል፣ አንዱ እንደዚያ ይላል። ይሄ ነገር ግን እስከ መቼ ድረስ ነው? በየቀኑ በየቀኑ ፍጆታችን ተምንጨርስ በአቋራጭ እየመጡ እነሱ ሰው ከሚጨርሱ እኛ ደግሞ መንግስት አጠናክሮ ወደዚህ ወጣቱን ቢቀሰቅስ እኔ ለራሱ ፈቃደኛ ነኝ። እስከ መሄድ ድረስ እኔ በእውነት ፈቃደኛ ነኝ። ለምን ዛሬ ወገኖቻችን እየታረዱ ነው። ወገኖቻችን አገር ለቀዋል። ወገኖቻችን መግቢያ መውጫ አጥተዋል። እኛ ግን እዚህ ግማሽ ሰዎች ስራ ይዘን አገር አለን ብለን ተቀምጠናል። እኛ ላይ እስኪደርሱ ድረስ ማለት ነው።
ወጣቱ መከላከያን በመቀላቀልና በመደገፍ በአንድነት እንዲሰለፍና ህዝቡ በአካባቢው የሚገኘውን የአሸባሪውን ተላላኪ በተደራጀ መንገድ ሊታገል እንደሚገባ የኦሮሚያ ብልጽግና ፓርቲ ጥሪ አቀረበ። የኦሮሚያ ክልል ብልጽግና ጽሕፈት ቤት ኃላፊ ፍቃዱ ተሰማ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። የኦሮሞ ህዝብ ከሌሎች ወንድምና እህቶቹ ጋር በመሆን አሸባሪውን ህወሓት ካስወገደ ወዲህ ቡድኑ ካለመታከት በተለያዩ የአገሪቱ ክልሎች የተለያዩ ጥፋቶችን ሲያደርስ እንደነበር አስታውሰዋል። ዛሬም ከተላላኪዎቹ ሸኔና ባንዳዎች ጋር በመሆን አገር የማፍረስ ተልእኮን በስፋት እየፈጸመ ይገኛል ብለዋል። የአሸባሪው የጦርነት ዓላማ ኢትዮጵያን ማፍረስና ህዝቡን ለባርነት መዳረግ ስለሆነ ህዝቡ ከዚህ በፊት ሲያደርገው እንደነበረው ዛሬም ህወሓትን ለመቅበር ሀብት ያለው በሀብቱ፣ ገንዘብ ያለው በገንዘቡ ሊደግፍ ይገባል ብለዋል። በተለይ ወጣቱ መከላከያን በመቀላቀልና በመደገፍ በአንድነት ሊሰለፍ ይገባል ሲሉ ኃላፊው ጠቁመዋል። የትግሉ የመጨረሻ ምዕራፍ ላይ እንደምንገኝ ከግምት ውስጥ በማስገባት እድሜያቸው ለጦርነት የደረሱ የክልሉ ነዋሪዎች ውዱን ህይወቱን ለአገር ቀጣይነት እየገበረና ድል እያስመዘገበ የሚገኘውን የመከላከያ ሰራዊት ሊቀላቀሉ ይገባል ብለዋል። የሽብር ቡድኑን እንደ ህዝብ ለመመከት ሊነሳ ይገባልም ነው ያሉት። ህዝቡ በአካባቢው የሚገኘውን የአሸባሪውን ተላላኪ በተደራጀ መንገድ ሊያጋልጠውና ሊታገለው ይገባል ሲሉም አሳስበዋል። የደባርቅ ከተማ ህዝብ ወራሪውንና ተስፋፊውን የአሸባሪውን ህወሓት ቡድን ለመደምሰስ ወደ ግንባር ለመዝመት የቀረበለትን ጥሪ ተቀብሎ ለግዳጅ መዘጋጀቱ ተገለጸ። የደባርቅ ከተማ ተቀዳሚ ምክትል ከንቲባ ብርሃኑ ጸጋዬ ጠላት በነሐሴ 2013 ዓ.ም በራችን ድረስ መጥቶ አይቀጡ ቅጣት ተቀጥቶ ሙሉ በሙሉ በጸጥታ ኃይላችንና በወጣቱ ክንድ ተደቁሶ የተረፈው እግሬ አውጪኝ ብሎ መፈርጠጡ ይታወቃል። ዛሬም እንደ ትናንቱ ካለበት አቅራቢያ ወረዳ ህዝባችን አነቃንቀን ድል እናደርገዋለን ሲሉ ተናግረዋል። የደባርቅ ከተማ ብልጽግና ጽሕፈት ቤት ኃላፊ መብራቱ ሙሉጌታ ጥሪውን ተቀብለው በአፋጣኝ ለተሰባሰቡት የከተማዋ ነዋሪዎች ምስጋና ያቀረቡ ሲሆን አደረጃጀታችንን አጠናክረን የተቃጣብንን የህልውና ዘመቻ እንመክታለን ብለዋል። በህልውና ትግሉ የሚናፈሱ የሐሰተኛ ወሬዎችን ለመቆጣጠር ትክክለኛ መረጃዎችን መንግስት በየጊዜው ለህዝብ ማድረስ እንዳለበት ምሁራን ተናገሩ። ያሬድ እንዳሻው።
አሸባሪው የህወሓት ቡድን ሰሞኑን በተለያዩ መንገዶች የሐሰት ፕሮፓጋንዳዎችን እያሰራጨ ይገኛል። እነዚህን የሐሰት ፕሮፓጋንዳ ከሚያሰራጭባቸው መንገዶች ደግሞ የመገናኛ ብዙሃንና ማህበራዊ ሚዲያዎች ተጠቃሾች ናቸው። የዚህን የሽብር ቡድን የሐሰት ፕሮፓጋንዳ ለመመከት የኢትዮጵያ ሚዲያዎች ምን ማድረግ አለባቸው ስንል የዘርፉን ምሁራንን አነጋግረናል። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር የሆኑት ሎሬት አማኑኤል አብዲሳ የህዝቡ ተሳትፎ ተጠናክሮ ትክክለኛ አቅጣጫ ይዞ የሚፈለገውን መረጃ በወቅቱ ለሕዝብ ማድረስ ዋነኛው ጉዳይ እንደሆነ አብራርተዋል።
ተጠናክሮ ተሳትፎ ትክክለኛ አቅጣጫ ይዞ የሚፈለገውን መረጃ በሰዓቱና በጊዜው በወቅቱ ለተጠቃሚው የማድረሱ ጉዳይ ግን ዋነኛና አንገብጋቢ ጉዳይ ሆኖ ነው ከፊታችን ያለው ማለት ነው። እንደ ሚዲያ ባለሙያዎች፣ እንደ ሚዲያም አስተማሪዎች ሲታይ ማለት ነው። መረጃን ለሚፈልጉት ጥቅም አድርገው የሚሰጡት እኔ መጀመሪያውኑም እጠራጠራለሁ። ይሄ በጋዜጠኝነት መርህ ውስጥ፣ በጋዜጠኝነት ስነ ምግባር ውስጥ፣ በጋዜጠኝነት ሙያ ውስጥ የተካተቱ አይመስሉኝም። አሁን በጣም የሚያስፈልገን ትክክለኛውን መረጃ በትክክለኛው ሰዓትና ወቅት ለተገቢው ተቀባይ ማድረስ ነው። ይሄን ለማድረግ እኔ አንዱ ምክንያት፣ አንዱ ችግር ነው ብዬ የማስበው የመዘግየት ጉዳይ።
ሌላኛው ከጣቢያችን ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር የሆኑት አቶ ባንቴ አዲስ አሁን ባለንበት ወቅት የሚያስፈልገው በመንግስትና ሕዝብ መካከል ቅርብ የሆነ ግንኙነት መኖር እንዳለበት ገልጸው መረጃዎችን ቶሎ ቶሎ ለሕዝብ ማድረስ የሚዲያዎች ቀዳሚ ተልዕኳቸው ሊሆን እንደሚገባም አብራርተዋል።
የቀውስ ጊዜ ነው። የ crisis communication እንዴት መመራት ይገባዋል የሚሉትን ነጥቦች እዛ አካባቢ ላይ ያሉ በመንግስትና በህዝብ መካከል ቅርብ የሆነ ተግባቦት መኖር ነው። ተደጋጋሚ የሆነ ተግባቦት፣ ማህበራዊ ሚዲያውም የራሱን የሆነ የማጭበርበርና በመሀልም የተለያየ ገንዘብ ለመሰብሰብ ምን ለማለት የሚጠቀሙ ሰዎች የሚኖሩበት እንደመሆኑ መጠን፣ ለዛ የተጋለጠ እንደመሆኑ መጠን፣ ሰፊ በጎ ጎንም ያለው እንደመሆኑ ዲጂታል ሚዲያው ወይም ማህበራዊ ሚዲያውን በጎ ጎኑን አብዝቶ ለመጠቀም ሰዎች፣ በተለይ በመንግስት በኩል ያሉ ሰዎች አብዝተው ሊታገሉበት ሊጠቀሙበት ይገባል። ልክ ትዊተር ላይ አንዳንድ ጊዜ የሀገራችን ፍላጎት ከግድቡ ጋርም በተያያዘ በተለያዩ ጉዳዮች ላይ በዓለም አቀፍ ደረጃ ድምጻችንን ለማሰማት እንደምንጠቀምበት ሁሉ በዚህ በሀገር ደረጃም ነው ቶሎ ቶሎ መረጃዎች መድረስ አለባቸው። ሰዎች በአንድም በሌላም በዛም ሆነ በዚህ በመረጃ ምክንያት ጭንቀት ውስጥ፣ ችግር ውስጥ፣ ሰቆቃ ውስጥ ምናምን ሳይገቡ ቶሎ ቶሎ እውነተኛ መረጃዎች መሰጠት ይኖርባቸዋል። መንግስት ይህንን ሊያደርግ ይገባዋል። ሌሎች የማህበረሰብ አንቂ የሚባሉትም ማንኛውም access ያለው ወይም አቅም ያለው መረጃዎችን በመለዋወጥ ከፍተኛ ስራ ሊሰራ ይገባዋል። መረጃ ወሳኝ ነገር ነው። አሁን ከምንም በላይ power ኡ ትልቅ ነው።
ሎሬት አማኑኤል አብዲሳ አክለውም መንግስት ያቀረበውን ጥሪ ተቀብለው በጋራ ሁሉም ሚዲያዎች መንቀሳቀስ እንዳለባቸው ገልጸዋል።
እኔ አንደኛና ዋነኛ ብዬ የማስበው የሁሉም የጋራ የሆነ አጀንዳ ላይ ተመስርቶ መንቀሳቀስ ሲቻል ነው ብዬ አስባለሁ። የሀገር አጀንዳ፣ የወቅታዊ አገሪቱ እያቀረበችው ያለው ጥሪ፣ ሀገርን የማዳን ጥሪ የሁላችንም አጀንዳ ችን ሀገር እንድትቀጥል፣ ይሄ ሽግግር በተሳካ ሁኔታ ግቡን እንዲመታ ለማድረግ ይሄንን የጋራ አጀንዳና ራዕይ አድርጎ መንቀሳቀስ ዋነኛና አስፈላጊ ነው ብዬ ነው የማስበው። ምክንያቱም የሀገርን ጥቅም ማስከበር፣ ሀገሪቱ ላይ ያቀረበችው ላለው ጥያቄ መልስ የመስጠቱ ጉዳይ እውነተኛ የሀገሪቱን ዜጎች የሚያሳስብ ስለሆነ ሁሉም ባለው አቅጣጫ፣ ሁሉም ባለው ኃላፊነት እና የስራ ተግባርና ተደራሽነት በዚህ ዙሪያ መሳተፍ ያለበት ይመስለኛል። ይሄ ተሳትፎ ተጠናክሮ መቀጠል አለበት።
የማህበራዊ ሚዲያዎች የተሳሳቱ መረጃዎችን ለማሰራጨት ከእውነተኛ መረጃዎች ጋር እኩል እድል ስለሚያገኙ የምናገኛቸውን መረጃዎች በጥንቃቄ መመልከት ይገባል ያሉት ደግሞ አቶ ባንቴ አዲስ ናቸው።
የተሳሳቱ መረጃዎችን እንግዲህ የማህበራዊ ሚዲያ አንዱ ትልቁ አሉታዊ ጎኑ የተሳሳቱ መረጃዎችንም ለማሰራጨት እኩል እድል ነው የሚሰጠው። ጠቃሚ መረጃዎችን ለማሰራጨት የሚሰጠውን እድል ያህል የተሳሳቱ መረጃዎችንም ለማሰራጨት እድል ይሰጣል። ሀሰተኛ መረጃን ማሸነፍ የሚቻለው በእውነተኛ መረጃ ብቻ ነው፣ እንደኔ አረዳድ ማለት ነው።
ምሁራኑ አሁን እየታዩ ያሉትን የሐሰት መረጃዎች መከላከል የሚቻለው ሁሉም ሚዲያዎች በአንድ ላይ በመቆም ለማህበረሰቡ እውነተኛ መረጃዎችን በማድረስ እንደሆነም ተናግረዋል።
የባህር ዳር ከተማ ነዋሪዎች ክልሉ ላስተላለፈው ጥሪ የሚያበረታታ ምላሽ ማሳየታቸውን የባህር ዳር ከተማ አስተዳደር ገለጸ። የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫው ከተማ አስተዳደሩ ከክልሉ በተሰጠው አቅጣጫ መሰረት የግልና የመንግስት ታጣቂዎችን ምዝገባ እያካሄደ ሲሆን እስከ ጥቅምት 25 ቀን 2014 ዓ.ም ድረስ ይቀጥላል ተብሏል። ከህብረተሰቡና ከአመራሩ ምን ይጠበቃል የሚለው ደግሞ በቀጣይ ውይይት እንደሚደረግ ገልጸዋል። ከዚህ በፊት የሰለጠኑ የከተማ ወጣቶችም በጥሩ መነቃቃት ላይ ናቸው ብለዋል። አመራሩም በመሪነት ዘመቻውን የሚመራ ሲሆን ክልሉ እቅድ አዘጋጅቶ ወደ ስራ ገብቷል። ምንም አይነት ክፍተት በማይኖርበት ሁኔታም ይሰራል ያሉት ከንቲባው በክልሉ የተጣለውን የሰዓት እላፊ ማክበር የሁሉም ነዋሪ ኃላፊነት መሆኑን ጠቅሰው ይህም ብዙ ችግሮችን ለመቆጣጠር እንደሚረዳ አስረድተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና ከፍተኛ የስራ ኃላፊዎች በወቅታዊ ሀገራዊ ጉዳዮች ላይ በዛሬው ዕለት ውይይት አካሂደዋል። አሸባሪው ህወሓትና ተላላኪዎቹ ኢትዮጵያን እኔ ካልመራኋት ትፍረስ ትበታተን የሚል ዓላማን አንግበው እየሰሩ መሆናቸውን ሁሉም በሚገባ ሊገነዘብና ሊያውቅ ይገባል ሲሉ ከንቲባዋ ገልጸዋል። ይህን የተደቀነብንን ሀገር የማፍረስ አደጋ ለመቀልበስ ሁሉም አመራር ተቀናጅቶ ተናቦና የተግባር አንድነት ፈጥሮ ሀገርን ከብተናው አገር አልባ ከማድረግ ክፉ ምኞት መታደግ እንዳለበትም ነው የተናገሩት። የከተማ አስተዳደሩና መላው ነዋሪዎች እንደ ከዚህ ቀደሙ የሀገር መከላከያ ሰራዊትንና ሌሎች የጸጥታ አካላትን በሞራልና በሎጂስቲክ በመደገፍ ደጀንነቱን ማሳየት ይኖርበታልም ብለዋል። ወጣቶችም እንደ ከዚህ ቀደሙ የመከላከያ ሰራዊቱን በመቀላቀል ከፍተኛ መስዋዕትነት የተከፈለበትን ሀገራዊ ለውጥ በጽንፈኛ ቡድኖች እንዳይቀለበስ መታገል እንዳለባቸው ከንቲባዋ ጥሪ ማቅረባቸውን ከአዲስ አበባ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። ህዝብን ባሳተፈ መልኩ የአሸባሪውን ተላላኪዎች በተደራጀ መንገድ በማጋለጥና አሳልፎ በመስጠት የአካባቢውን ሰላም ከማስጠበቅ ጎን ለጎንም በጦርነቱ የተፈናቀሉ ዜጎችን የመደገፍና እየተከናወኑ ያሉ የልማት ስራዎችን በትኩረት መስራት እንደሚገባም አስገንዝበዋል። የደቡብ ጎንደር ዞን ህዝባዊ ማዕበሉን በፍጥነት ማደራጀት መጀመሩን የዞኑ አስተዳደር አስታውቋል። የዞኑ ዋና አስተዳዳሪ አቶ ይርጋ ሲሳይ ጠላት ወደ ዞኑ ለመግባት ካሰበበት ጊዜ ጀምሮ ህዝቡ የነበረው ቁጣና እልህ አስጨራሽ ተጋድሎ ውጤታማ መሆኑን ተናግረዋል። የአማራ ክልል መንግስት የክተት ጥሪ ካቀረበ በኋላ ትናንት ምሽት የክልሉ መስተዳደር ምክር ቤት ሁሉም ነገር ወደ ግንባር ሲል አውጇል። የዞኑ አስተዳደርና ህዝቡ ጥሪውን ተቀብለው የመንግስት ሰራተኛውን፣ ነጋዴውን ማህበረሰብ፣ የታጠቀም ይሁን ያልታጠቀውን የህብረተሰብ ክፍል አቅሙና እድሜው የሚፈቅድለትን በፍጥነት በማደራጀት ስራ ተጀምሯል ያሉት ዋና አስተዳዳሪው እየተደራጀ ያለው ኃይል ቀጥታ ወደ ግንባር በመዝመትም በስቃይ ውስጥ የሚገኘውን ወገን ነጻ ለማውጣት ከሰራዊቱ ጋር ይቀላቀላል ብለዋል። ለዚህም በሁሉም ወረዳዎችና ከተማ አስተዳደሮች ህብረተሰቡን በተለይም ወጣቱን የማወያየትና ለቀጣይ ስምሪት የማዘጋጀት ስራ እየተከናወነ ነው ብለዋል። የወጣቱ ስሜት ከፍተኛ መሆኑን በማንሳት የተወረሩ አካባቢዎችን ነጻ ማውጣት ብቻ ሳይሆን የአሸባሪው ትህነግ ወራሪ ቡድንን እስከ ወዲያኛው ለማጥፋት ቁርጠኛ መሆናቸውን አውስተዋል። ከዚህ ባለፈም ግንባር ለተሰለፈው የጸጥታ ኃይል ተጨማሪ ጉልበት በመሆን የድርሻቸውን ለመወጣት መዘጋጀታቸውን የገለጹት ዞኑ እንደ ሌሎች አካባቢዎች ሁሉ በወረራ ከፍተኛ ችግር ስለደረሰበት ህዝቡ የጠላትን አስከፊነት ብቻም ሳይሆን የተወረሩ አካባቢዎችን እንዴት ነጻ ማድረግ እንደሚችልና የጠላትን አቅም ተረድቷል ማለታቸውን አሚኮ ዘግቧል። በከፍተኛ ወኔ እልህና ተነሳሽነት ወደ ግንባር ለመሄድ የመጨረሻውን የድል ጽዋ ሊጎነጩ መነሳታቸውን ወጣቶቹ ተናግረዋል። አድማጮቻችን እየተከታተላችሁ የምትገኙት አዋሽ አመሻሻችንን ነው። በዝርዝር ወደምንመለከተው መረጃ አለፍን። መንግስት ያቀረበው ሀገርን የማዳን የክተት ጥሪ በመቀበል ህዝቡ እንዲዘምት የፖለቲካ ፓርቲዎች አሳሰቡ። ዳኛቸው መላኩ።
አሸባሪውና ወራሪው የህወሓት ኃይል ኢትዮጵያን የማፍረስ ስራውን ዛሬም ቀጥሎበታል። ይህ ወራሪ ቡድን በአማራ ክልል በተለያዩ ወረዳዎች አሰቃቂ የጅምላ ጭፍጨፋ ሲያደርግ ቆይቷል። በደቡብ ወሎ ዞን የአልሞት ባይ ተጋዳይነቱን ድርጊት እያሳየ ይገኛል። ቡድኑ በመከላከያ ሰራዊቱ፣ በልዩ ኃይሉ፣ በሚሊሻው ከየክልሉ የተውጣጡ የህልውና ዘማች ወጣቶች በፈጸሙበት ጥቃት ያሰለፈው ኃይል እየተዳከመ ሲመጣበት እኔ ከሞትኩ ሰርዶ አይብቀል በሚል አመለካከት የሰው ህይወት ማጥፋቱን ንብረት ማውደሙን ቀጥሎበታል። ይህ ወራሪ ኃይል ከተነሳበት ምንጩ ለማድረቅ ምን መደረግ አለበት? የተፎካካሪ ፓርቲዎችስ በዚህ ወቅት ምን ማድረግ አለባቸው ስንል አነጋግረናቸዋል። የአማራ ብሔራዊ ንቅናቄ አብን አደረጃጀት ጉዳይ ኃላፊ አቶ ጋሻው መርሻ ይህ የሽብር ቡድን ሌሎቹን የኢትዮጵያ ሕዝቦች በወረራ ስር አድርጎ ከኔ በታች ናቸው በሚል ለመግዛት የሚያደርገው የጦርነት ዘመቻ ነው ይላሉ።
ይህ ወረራ በወያኔ ሌሎችን የኢትዮጵያ ሕዝቦች በወረራ ስር አድርጎ ከኔ በታች ናቸው በሚል ለመግዛት የሚደረግ ወረራ ነው። አሁን ባለው ሁኔታ ወያኔ አይደለም ደሴና ኮምቦልቻን ሊይዝ ይቀርና ወደ መቀሌ እንኳ የመመለሻ እድልና አቅም የሌለው ቡድን ሆኖ ተዳክሞ ያለ ቡድን ነው። ስለዚህ ይሄ ቡድን ብዙም የሚያሰጋ አይሆንም። የኢትዮጵያ ሕዝባዊ ሰራዊት በአየርም በምድርም በጣም በከፍተኛ ሁኔታ ተጋድሎና ጀብድ ፈጽሟል። ወያኔ አለኝ የሚለው የለቃቀማቸው ከባድ መሳሪያዎች ወደ አመድነት ተቀይረዋል። አሁን ያለው ይህን ነው የሚመስለው። የወያኔ ዓላማ አጠቃላይ የኢትዮጵያን ሕዝብ ማጎሳቆልና የኢትዮጵያ መበተን ነው። ስለዚህ የመላው የኢትዮጵያ ሕዝብ ከፍተኛ ርብርብ ማድረግ መቻል አለበት።
የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ግርማ በቀለ ወልደ ዮሐንስ የለየለትና ግልጽ የሆነ የሀገሪቱ ጠላት መሆኑን ያሳየ ወራሪ ኃይል እንደሆነ ያየንበት ስለሆነ ህዝቡ ወጥ የሆነ አቋም ውሳኔ መወሰን አለበትም ይላሉ።
የለየለት ግልጽ የሆነ በውስጡ ተደብቆ ወይም ደግሞ አሁን በተፈጠረው ሁኔታ የሀገሪቱ ጠላት መሆኑን ያረጋገጥንበት ሁኔታ ራሱ ወጥቶ በኢትዮጵያ መከላከያ ሰራዊት ላይ መብረቃዊ ጥቃት ወሰድኩኝ፣ አደረስኩኝ ያለበትን ሁኔታ በምናይበት ጊዜ፣ እስከ ሲኦል እንጓዛለን ሀገሪቱን ለማፍረስ በምንልበት ጊዜ ማን እንደሆነ በግልጽ ያየንበት ነው። ነገር ግን ይህ ነገር ከተፈጠረ በኋላ ያለበት ሁኔታ የጦርነት ፕሮፓጋንዳ ነው። በዚህ በኩል ህዝቡ ወጥ አቋም የሚወስድበት።
ኢህአፓ ኢትዮጵያና ኢትዮጵያውያን ሊያጠፋ የመጣ ጠላት የማይፋለምና ኢትዮጵያን ለማዳን በሚካሄደው የህልውና ዘመቻ የማይሳተፍ ኢትዮጵያዊ ሊኖር አይገባም ብለዋል። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ መንግስት ከሰሞኑ ያቀረበውን የክተት ጥሪ እንደሚደግፍ በመግለጽ ህዝቡ ራሱን አደራጅቶ የአሸባሪውን ቡድን ከሀገር የማፍረስ ትግል እንዲቀለብስ ጥሪ አቅርበዋል።
በስደት መኖር ስለማይቻል እንዲሁም ሀገር ለቆ የትም ስለማይደረስ ጠላትን በርትታችሁ ልትታገሉ ይገባል ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ካሊፎርኒያ ሀገረ ስብከት ስራ አስኪያጅ መምህር ሀብተ ማርያም እማኘው ተናገሩ። የደቡብ ካሊፎርኒያ ሀገረ ስብከት በወቅታዊ ሀገራዊ ችግር ለተፈናቀሉ ወገኖችም ከ1 ሚሊዮን ብር በላይ የሚገመት የምግብ ድጋፍ ማድረጉን የተመለከተው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ካሊፎርኒያ ሀገረ ስብከት ሊቀ ጳጳስ አቡነ በርናባስ እናንተ በግፈኞች የተሰደዳችሁ ወገኖቻችሁ ደጀን ስለሆኑላችሁ ደስታ ሊሰማችሁ ይገባል ሲሉ መልእክት አስተላልፈዋል። በሀገር ውስጥም ሆነ በውጭ ሀገር የሚኖሩ ሀገር ወዳድ ኢትዮጵያውያን ስለሚደግፋችሁ ጥንካሬ ሊሰማችሁ ይገባል ብለዋል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ሰላሚሁን ሙላት በበኩላቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ካሊፎርኒያ ሀገረ ስብከት ላደረገው ድጋፍም አመስግነዋል። በክተት አዋጁ መሰረት ተፈናቃይ ወጣቶችና ለትግል ብቁ የሆኑት ጀግኖችን በማደራጀት ወደ ትግሉ የሚገቡበትን አሰራር እየተሰራ ነው ብለዋል። ተፈናቃዮችም በበኩላቸው ለትግል ዝግጁ መሆናቸውንና ዘመቻውን በመቀላቀል ለስደት የዳረጋቸውን ጠላት ለመደምሰስ መዘጋጀታቸውን ገልጸዋል። በዞኑ አሸባሪው ቡድን ባደረገው ወረራ ከ135 ሺህ በላይ ወገኖች ተፈናቅለው እንደሚገኙም ከአሚኮ ያገኘነው መረጃ ያመለክታል። የአገሪቷን አንድነት ለመሸርሸር ከአሸባሪው ጋር የሚሰሩ አካላት እጃቸውን እንዲሰበስቡ የመንግስት ኮሙኒኬሽን አገልግሎት አሳሰበ። በማህበራዊ ሚዲያው ህዝብንና መንግስትን ለመከፋፈል የሚሰሩ አካላት ከድርጊታቸው እንዲቆጠቡ ጥሪ ቀርቧል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ የአገሪቷን አንድነት ለመሸርሸር ከአሸባሪው ጋር የሚሰሩ አካላት እጃቸውን እንዲሰበስቡ አሳስበዋል። የአገር አንድነት ላይ የመጡ አካላት ላይም መንግስት እርምጃ መውሰድ መጀመሩን ጠቅሰው ቀጣይነት የሚኖረው ተግባር መሆኑንም ጠቁመዋል። መንግስት እንደተዳከመ አድርገው በማሰብ የውሸት ፕሮፓጋንዳ መንዛትም ተገቢ ያለመሆኑን ገልጸዋል። መንግስት ይህን አሸባሪ ቡድን መመከት የሚያስችለው ሙሉ ቁመና እንዳለውም ጠቁመዋል። በዚህም አሸባሪውን ቡድን ከህዝቡ ጋር በመሆን የሚመክት መሆኑንም ተናግረዋል። በአሁኑ ጊዜ አሸባሪ ቡድኑ ሰርጎ በገባባቸው አካባቢዎች የሚገኙ የህብረተሰብ ክፍሎችም ደጀን የሆነውን ህዝብ እስኪደርስላቸው ድረስ ተጋድሏቸውን እንዲያደርጉም ገልጸዋል። ዓለም አቀፉ ማህበረሰብም የዚህን አሸባሪ ቡድን ድርጊት ማውገዝ እንዳለበትም ጥሪ አቅርበዋል። አሸባሪው የከፈተውን ጥቃት የመመከት ተግባርም ተጠናክሮ መቀጠሉንም ገልጸዋል። ሰራዊቱ የጀመረውን ወርቃማ ታሪክ የመጻፍ እንቅስቃሴ አጠናክሮ እንዲቀጥልም ጥሪ አቅርበዋል። የአሸባሪው ህወሓት ኃይል በኮምቦልቻ ከተማ ሰርጎ በመግባት ዛሬ ሌሊቱን ከ100 በላይ የከተማዋን ወጣቶችን አሰልፎ መጨፍጨፉን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የሽብር ኃይሉ ሰርጎ በገባበት በደሴና በኮምቦልቻ ከተሞች የግልና የመንግስት ሀብቶችን እየዘረፈና እያወደመ መሆኑንም ጠቁመዋል። የተባበሩት መንግስታት ድርጅት ተመድ ከኢትዮጵያ ወቅታዊ ሁኔታ ጋር በተያያዘ የያዘው አቋም ድርጅቱ ከተቋቋመበት ዓላማ ጋር የሚቃረን ነው ሲሉ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናት መምህር ዶክተር ሙከረም ሚፍታህ ገለጹ። መምህሩ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ የተባበሩት መንግስታት ሲመሰረት የዓለምን ሰላም የማስከበር፣ ሰላም የመፍጠርና ሰላምን የመገንባት ዋና ዋና ተልዕኮችን አንግቦ ነው ብለዋል። በዚህም መሰረት ግጭቶችን መቀነስ፣ ሰላምና መረጋጋትን ማስፈንና ግጭት ላይ ያሉ አካላትን ከድርጊታቸው እንዲቆጠቡና የሰው ሕይወትና ሀብት ንብረት እንዳይጠፋ የማድረግ፣ ግጭት ውስጥ የነበሩ ቡድኖችን ወይም አገራትን ልዩነታቸውን አስወግደው ለጋራ ዓላማ በጋራ እንዲቆሙ ማስቻል እንዲሁም ሁለቱ ተፋላሚ አካላት እውቅና ተሰጣተውና በአንድ ላይ ሆነው ለሰላም፣ ለአንድነት፣ ለዲሞክራሲ፣ ለፍትህና ለልማት እንዲታገሉ ማስቻል ዋነኞቹ የድርጅቱ ተልዕኮች መሆናቸውን አብራርተዋል። ኢትዮጵያ ካለፈው ዓመት ጥቅምት ወር መጨረሻ ጀምሮ እያካሄደች ያለውን የህግ ማስከበር ዘመቻ በተመለከተ ተመድ እያራመደ ያለውን አቋም ለሽብርተኛው የህወሓት ቡድን የወገነና መሬት ላይ ያለውን እውነታ ያላገናዘበ መሆኑን አስረድተዋል። አክለውም ባለፉት ወራት ድርጅቱ በኢትዮጵያ የውስጥ ጉዳይ ላይ ጣልቃ መግባቱን በተለያዩ ጊዜያት ከወጡ መረጃዎች መረዳት ይቻላል ብለዋል። ይህንን የውጭ ኃይሎች ያልተገባ ጫና ለመመከት የኢትዮጵያ መንግስት በህዝቡ ዘንድ ያለውን ቅቡልነት ማሳደግና ከህዝቡ፣ ከተፎካካሪ የፖለቲካ ፓርቲዎች፣ ከምሁራን፣ ከሃይማኖት መሪዎችና ከሌሎችም ተጽዕኖ ፈጣሪ ግለሰቦች ያለውን ግንኙነት ማጠናከር ይጠበቅበታል ሲሉ ዶክተር ሙከረም አጽንኦት ሰጥተዋል። የተወደዳችሁ አድማጮቻችን፣ በዝርዝር ወደምንመለከተው መረጃ አለፍን። በቦረና ዞን በተከሰተ ድርቅ ሳቢያ ዘላቂ መፍትሄ ለማምጣት የጥናት ቡድን ወደ ቦታው እንደተላከ ተነግሯል። መቅደላዊት ይግዛው ያጠናቀረችዋል።
በቦረና ዞን በተከሰተ ድርቅ ሳቢያ በርካታ ዜጎቻችን ችግር ላይ መውደቃቸው፣ በርካታ እንስሳቶች መሞታቸው፣ አሁንም አደጋ ላይ ስለመሆናቸው የሚታወቅ ነው። ጣቢያችንም በተደጋጋሚ የሚዲያ ሽፋን እየሰጠው ይገኛል። በድርቁ ምክንያት ችግር ለገጠማቸው ወገኖች ለመድረስ የተለያዩ የመንግስት ተቋማት ከሀገር ውስጥና ከሀገር ውጭ ያሉ ዜጎች ርብርብ እያደረጉ ስለመሆኑ ሰምተናል። ስለሆነም በቀጣይ ድርቅ በሚከሰት ሰዓት እንዲህ አይነት የከፋ ጉዳት እንዳይደርስ በአካባቢው የመኖ ማከማቻ መጋዘን በስፋት ሊኖር እንደሚገባ ያነሱት የግብርና ሚኒስቴር የወተት ሀብት ልማት ዳይሬክቶሬት ዳይሬክተር የሆኑት አቶ አስመላሽ ብርሃኔ ይህንን ጉዳት ለመከላከል የተለያዩ አካላት የእንስሳት መኖ ወደ አካባቢው እየላኩ እንደሚገኙ ተናግረዋል።
የኛ ዘርፍ ሚኒስትር ዴኤታ ሲያስረክቡ ብዙ መጠኑ አሁን በቁጥር ይሄን ያህል አልችልም። ምናልባት የሚመለከታቸው ሪፖርት ይዘው እስኪመጡ ድረስ ግን ድጋፎች እየተደረጉ ነው ያሉት። አጠቃላይ እንስሳት ጤና ከዚህ ከበሽታ መከላከል ጋር ተያይዞ ያለው እሱን ድጋፍ እየተደረገ ነው። ክትባት ምናምን እየተሰጠ ነው። እንደውም እንደዚሁ ድጋፍ እየተደረገ ነው። እርዳታና ድጋፍ እየተደረገ ይገኛል በአሁኑ ሰዓት ማለት ነው።
ድጋፉም የእንስሳትን ጉዳት የሚቀንስ እንደሆነ ገልጸው በቀጣይም ሌሎች መፍትሄዎችን ለማስቀመጥ ከአደጋ መከላከልና ዝግጁነት ጋር አንድ ላይ በመሆን የጥናት ቡድን ከተለያዩ ከሚመለከታቸው አካላት ጋር ተዋቅሮ ወደ ስፍራው መላካቸውንም ተናግረዋል።
ከአደጋ መከላከልና ዝግጁነት ጋር አንድ ላይ በመሆን assessment አሁን ባለሙያዎችን ከየሚመለከታቸው department አሁን select አድርገናል። ቀጣይ ወደ ቦታው ተጉዞ ያለው ችግር አጥንቶ የሚመጣ አንድ team ተደራጅቶ ይሄዳል። አሁን እንስሳት ጤና team ም እዛው ነው ያለው። እዛ ያለውን የእንስሳት በሽታ ችግር በማየት አፋጣኝ ምላሽ በመስጠት ላይ ናቸው። አንድ team ተልኮ ማለት ነው በእንስሳት ጤና በኩል። እንደዚሁ መኖ በተመለከተም ከዚህ ከድርቆሽ መኖ ጋር ተያይዞ ያለውን ችግር እንትን ለማለት እርዳታና ድጋፍ እየተደረገ ይገኛል በአሁኑ ሰዓት ማለት ነው። ተጨማሪ ደግሞ ችግሮችን ለይቶ ለመምጣት ደግሞ team ተደራጅቶ ወደ ቦታው ለመንቀሳቀስ አሁን orientation ይሰጣል አሁን ሰሞኑን እና team ተደራጅቶ ይሄዳል ወደ ዞኑ ማለት ነው።
በሌላ በኩል የቦረና ዞን ሕዝብ ግንኙነት ኃላፊ የሆኑት ወይዘሮ ሚሚ በበኩላቸው እንስሳቶች ያሉበትን አስቸጋሪ ሁኔታ ገልጸው አሁንም ድረስ በእጅጉ ድጋፍ እንደሚሹ ተናግረዋል።
ሳርም የለም፣ ዝናብም ዝናብ ከሌለ ውሃም የለም፣ ሳርም አይበቅልም። በዛ ምክንያት ደግሞ ያው ያለው ከብቶች እንስሳ ሁሉ የሚበሉትን በበጋ ምክንያት ያው ብዙ እየተጎዱ ነው። ብዙዎቹም እየሞቱ ነው። በብዛት ደግሞ አሁንም ያው ሰውነታቸው ከስቶ በራሳቸው መሄድ የማይችሉ ብዙ ናቸው። እነሱም ገና በሰው ድጋፍ ነው ከመሬት ተነስተው የሚሄዱት። በብዙ ሺህ የሚቆጠሩ ያው በሰው ድጋፍ ነው እየተጎተቱ ከመሬት የሚነሱት።
በዞኑ የሚከሰተውን ድርቅ በዘላቂነት ለመከላከል የተለያዩ የውሃ ፕሮጀክቶች ተቀርጾ እየተሰራ ነው ያሉት አቶ አስመላሽ የግብርና ሚኒስቴር እየሰራቸው ያሉትን ፕሮጀክቶች በማጠናከር አካባቢው ላይ የመኖ ምርት እንዲኖር መስራት እንደሚገባም አክለዋል።
በጊቤ 1 ኃይል ማመንጫ ግድብ ውሃው ሳይፈስ ከ18 ሜትር ጥልቀት በላይ ወደ ውሃ ውስጥ በመግባት ስኬታማ ጥገና መከናወኑን የጣቢያው ስራ አስኪያጅ አቶ ደሳለኝ ንጉሳ ገለጹ። ግድቡ ላይ 1.5 ሜትር ስንጥቅ በመኖሩ ግድቡ ውሃ የማስረግ ችግር ገጥሞት እንደነበረ የገለጹት አቶ ደሳለኝ በዘመነ ቴክኖሎጂ አማካኝነት ውሃው ሳይፈስ ጥገናውን በማከናወን ችግሩን መቅረፍ ተችሏል ብለዋል። የቻይናው ሲጂጂሲ ኩባንያ የጥገና ስራውን ያከናወነ ሲሆን ሌሎች ታዋቂ ዓለም አቀፍ ኩባንያዎች ውሃው ካልፈሰሰ መጠገን አንችልም ያሉትን ሲጂጂሲ ውሃው ሳይፈስ በመጠገን ለኃይል ማመንጫው በቂ የውሃ ክምችት እንዲኖር አስችሏል። በተጨማሪም የደለል ማስወገጃና መቆጣጠሪያ አሸዳ በጉዳት ምክንያት አገልግሎት መስጠት አቋርጦ የነበረ ሲሆን ጥገና ተከናውኖለት ወደ ስራ ለማስገባት የሙከራና የፍተሻ ስራዎች የተከናወኑ መሆኑን ስራ አስኪያጁ ተናግረዋል። እንደ አቶ ደሳለኝ ገለጻ ለዚህ ጥገና አጋዥ የሆኑ የመቆጣጠሪያ ሰሌዳና የሞተር ፓምፕ ገጠማ ስራዎችም ተከናውነዋል። በጥገና ስራው ላይ 31 ያህል ቻይናውያን የተሳተፉ ሲሆን የጣቢያው ሰራተኞችም በስራው ላይ በመሳተፍ ጠቃሚ እውቀትና ክህሎት ማግኘታቸውንም አቶ ደሳለኝ የገለጹት። የኃይል መቆጣጠሪያ ስርዓት ተበላሽቶ ለቁጥጥር አስቸጋሪ እንደነበርና በራሴ ሰው ኃይል ከኮምፒውተር modification በመስራት አገልግሎት እንዲሰጥ ተደርጓል ሲሉ ተናግረዋል። ለመጠባበቂያ ጀነሬተር ማስቀመጫ የሚያገለግል ቤት መገንባቱንም ስራ አስኪያጁ አስታውቀዋል። ስራ አስኪያጁ እንደተናገሩት ከጥገና ስራዎች ባሻገር ለሰራተኞች ምቹ ከባቢን ለመፍጠር የመኖሪያና የቢሮ አካባቢዎችን የማጽዳትና የማስዋብ ስራዎችም ተከናውነዋል። ሰራተኞች በትርፍ ጊዜያቸው ራሳቸውን እንዲያዝናኑ የማዘውተሪያ ስፍራዎችን የማደስና የዋይፋይ ኔትወርክ ተጠቃሚ ማድረግ መቻሉንም አቶ ደሳለኝ አብራርተዋል። በ1996 ዓ.ም ተመርቆ አገልግሎት መስጠት የጀመረው የጊቤ 1 የውሃ ኃይል ማመንጫ ጣቢያ 184 ሜጋዋት ኢነርጂ የማመንጨት አቅም እንዳለው ከኢትዮጵያ ኤሌክትሪክ ኃይል የተገኘ መረጃ ያመለክታል። በዘንድሮ የምርት ዘመን በአማራ ክልል 131 ሚሊዮን ኩንታል ምርት ይሰበሰባል ተብሎ እንደሚጠበቅ የአማራ ክልል ግብርና ቢሮ አስታወቀ። የአማራ ክልል ግብርና ቢሮ ምክትል ቢሮ ኃላፊ አቶ ቃል ኪዳን ሽፈራው ለኢትዮጵያ ፕሬስ ድርጅት እንደገለጹት በዘንድሮ ምርት ዓመት 4.5 ሚሊዮን ሄክታር መሬት በዘር ተሸፍኗል። ከዚህም 131 ሚሊዮን ኩንታል አካባቢ ይገኛል ተብሎ ይጠበቃል ብለዋል። ተዘርተው በአሸባሪ ህወሓት ጉዳት እየደረሰባቸው ያሉ ምርቶችም አሉ። የጉዳቱን መጠንና የሚኖረውን ተጽዕኖ በሚመለከት በተወሰነ መልኩ ጥናት መደረጉን ምክትል ቢሮ ኃላፊው ገልጸው በዝርዝር ለማረጋገጥ ግን ተጨማሪ ጥናት እንደሚያስፈልግ ጠቁመዋል። በፍጥነት ወራሪው ኃይል ከተወገደ በኋላ የተበላሹ የመስኖ ተቋማትን ካሉ የማስተካከል በተለይ እንደ ግብርና ቢሮ ትኩረት መደረግ ያለበት ነገር ምንድን ነው የሚለውን የመለየት ስራ እየተሰራ እንደሆነ የገለጹት ምክትል ቢሮ ኃላፊው እያንዳንዱን አካባቢ በመስኖ ልማት ለመሸፈን ርብርብ እየተደረገ መሆኑን ጠቁመዋል። አቶ ቃል ኪዳን ሽፈራው እንዳመለከቱት በክረምቱ በአሸባሪ ህወሓት የጠፋውን ምርት የማካካስ ስራ በቀጣይ ይሰራል ብለዋል። የቴክኖሎጂ የግብአትና የውሃ አማራጮችን ተለይተው ምን ያህል ይፈጃል፣ ምን ላይ ትኩረት መደረግ አለበት የሚለው ተሰልቶ ወደ ተግባር ይገባልም ብለዋል።
ደህንነቱ የተረጋገጠ የደም አቅርቦትን ለማረጋገጥ መረጃን digitalized ማድረግ በከፍተኛ ሁኔታ አስፈላጊ መሆኑን የጤና ሚኒስቴር ሚኒስትሯ ዶክተር ሊያ ታደሰ ገለጹ። በሶማሌ ክልላዊ መንግስት የጅግጅጋ ደም ባንክ የ BSIS ወይንም ደህንነቱ የተጠበቀ የደም መረጃ ስርዓት አገልግሎት በጤና ሚኒስትር ዶክተር ሊያ ታደሰ ተመርቆ አገልግሎት መስጠት ጀምሯል። በዚህ ወቅት ሚኒስትሯ የጅግጅጋ ደም ባንክ በአሁኑ ወቅት የተሻለ ቁመና ላይ ከሚገኙ የደም ባንኮች ውስጥ አንዱ ነው ያሉ ሲሆን፣ በቅርቡ ሙሉ በሙሉ ከቤተሰብ ምትክ የደም ልገሳ ስርዓት ወጥቶ የተሻለ ስራ እያከናወነ ይገኛል ብለዋል። ይህ አገልግሎት ሀገራችን በጤናው ዘርፍ የያዘችውን የጤና አገልግሎት የመረጃ ስርዓት የማዘመንና ጥራቱን የጠበቀ መረጃ እንዲኖር ያግዛል ሲሉ አስታውቀዋል። ደህንነቱ የተጠበቀ የደም መረጃ ስርዓትና automated የደም መመርመሪያ ማሽን በጋራ ደህንነቱና ጥራቱ የተጠበቀ ደም ለጤና አገልግሎት በማቅረብ ረገድ ከፍተኛ ሚና እንዳላቸው ነው ዶክተር ሊያ ያስረዱት። መረጃን digitalized ማድረግ ደህንነቱ የተረጋገጠ የደም አቅርቦትን የበለጠ ለማረጋገጥ ይረዳልም ነው ያሉት። የ BSIS አገልግሎትን ጎን ለጎን የተመለከትነው automated የደም መመርመሪያ ማሽን የደም የላብራቶሪ ፍተሻ አገልግሎትን ከ manual system በማውጣት digitalized የሆነ ፈጣንና ጥራት ያለው የደም ናሙና ምርመራ አገልግሎት መስጠት ያስችላል ሲሉ አክለዋል። Automated የደም መመርመሪያ ማሽን መገኛው ጅግጅጋ ከተማ ቢሆንም የጅግጅጋ ደም ባንክ ጨምሮ በአቅራቢያው ለሚገኙ ተጨማሪ አምስት የደም ባንኮች ፈጣንና ጥራት ያለው አገልግሎት መስጠት እንደሚያስችልም ከኢትዮጵያ የደምና ቲሹ ባንክ አገልግሎት የተገኘው መረጃ ያሳያል። የተወደዳችሁ አድማጮቻችን፣ በዝርዝር ወደምንመለከተው የውጭ መረጃችን አለፍን። በሱዳን ፖሊስ በተቃዋሚዎች በተከፈተ ተኩስ ከ12 በላይ ሰዎች መገደላቸው ተገለጸ። አብዱልዋሃብ ቢላል ተጨማሪ አለው።
ፖሊስ በከፈተው ተኩስ ከሞቱት በተጨማሪ ከ100 በላይ ሰዎች ቆስለው ወደ ሕክምና ተወስደዋል። በመላው ሀገሪቱ በ10 ሺዎች የሚቆጠሩ ሰዎች ከተሳተፉበት ደም አፋሳሹ የትላንትናው ተቃውሞ ሰልፍ በኋላ ተቃዋሚዎች ዛሬ ካርቱም ውስጥ አንድ ቦታ ላይ መሰብሰባቸውም ነው የተነገረው። ጀነራል አብዱልፈታህ አልቡርሃን የመሩት ወታደራዊ መፈንቅለ መንግስት ከህዝቡ ከገጠመው ተቃውሞ በተጨማሪ ዓለም አቀፍ ውግዘቶችንም አስከትሏል። ለውጡን ተከትሎ የዓለም አቀፉ ህብረተሰብ ለሱዳን የገባውን የእርዳታ ቃል እንዲያቋርጥ ምክንያት ሆኗል። ሀያላኑ መንግስታት ወታደራዊው ኃይል በሲቪሎች ላይ እየወሰደ ያለውን እርምጃ በፍጥነት እንዲያቆም ጥሪ አድርገዋል። በተያያዘም ጠቅላይ ሚኒስትር አብደላ ሐምዶክ አሁንም በእስር ላይ መሆናቸውን ጽህፈት ቤታቸው ገልጿል። የጠቅላይ ሚኒስትሩ ጽህፈት ቤት የአብደላ ሐምዶክን የቤት ውስጥ እስር በተመለከተ ዝርዝር መግለጫ አውጥቷል። ጽህፈት ቤታቸው እንደገለጸው ከሆነ ከአብደላ ሐምዶክ ጋር ያለው መገናኘት ሁኔታም ውስን ነው። ነጻነት፣ ሰላምና ፍትህን ለማስፈን የአብዮታዊ ኃይሎች አንድነትና ቅንጅት አስፈላጊ መሆኑን ጽህፈት ቤቱ ጠቁሟል። በተባበሩት መንግስታት ድርጅት ልዩ መልእክተኛ ቫካር ፔሬዝ ትላንትና አብደላ ሐምዶክ መኖሪያ ቤት ተገኝተው ውይይት ማድረጋቸውን የገለጹ ሲሆን አሁንም የቤት ውስጥ እስረኛ ሆነው እንደሚገኙ ተናግረዋል። ለሱዳን ችግሮች የጋራ መፍትሄዎችን በጋራ እንፈልጋለን ያሉት ልዩ መልእክተኛው በቀጣይ መፍትሄዎች ላይ ትኩረት እንደሚያደርጉም ገልጸዋል። አብደላ ሐምዶክና ልዩ መልእክተኛው ለሱዳን ይበጃሉ በተባሉ ቀጣይ መፍትሄዎች ላይ የሽምግልና ሀሳቦች ላይ መነጋገራቸውን መግለጻቸውም ይታወሳል። የሱዳን የውጭ ጉዳይ ሚኒስትር የነበሩት መርየም አልሳዲቅ ሱዳን ከግልበጣው ጀምሮ በእስር ላይ ነው ያለችው ሲሉ መናገራቸው ተዘግበዋል። ግልበጣውን አድርገው በሲቪል ይመራ የነበረውን የሀገሪቱን መንግስት ካፈረሱት የጦር ጄኔራሎች ጋር እንደማይደራደሩም ተናግረዋል። ባለፈው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በሕገ መንግስታዊ ሰነዱና የጁባ የሰላም ስምምነት ለመመለስ ሁሉም የሱዳን ወገኖች ያለምንም ቅድመ ሁኔታ ውይይት እንዲያደርጉ ጥሪ አቅርበዋል። የሱዳን የሽግግር መንግስት ጠቅላይ ሚኒስትር የነበሩት አብደላ ሐምዶክ ከስልጣን በመፈንቅለ መንግስት ከተነሱ ሳምንት አልፈዋል። በዚህ መፈንቅለ መንግስት አብደላ ሐምዶክ ከስልጣናቸው ተነስተው ባልታወቀ ስፍራ መታሰራቸው የሚታወስ ሲሆን አሁን በመኖሪያ ቤታቸው እንደሚገኙ ጽህፈት ቤታቸው ገልጿል። ለዘገባው ቢቢሲን፣ ሮይተርስና አልጀዚራን በምንጭነት ተጠቅመናል።
ቡርኪና ፋሶ ውስጥ ታጣቂዎች ባደረሱት ድንገተኛ ጥቃት አምስት የፖሊስ መኮንኖች ተገደሉ።
በሰሜናዊ ቡርኪና ፋሶ ትናንት እሁድ ማለዳ ማንነታቸው ያልታወቁ የተባሉ ታጣቂዎች ባደረሱት ጥቃት ከተገደሉት የፖሊስ መኮንኖች በተጨማሪ 15 የታጣቂ ቡድኑ አባላት መገደላቸውን ሮይተርስ የዜና ወኪል ዘግቧል። ጥቃቱ በተፈጸመባትና ለማሊ አዋሳኝ በሆነችው ሶሮ ግዛት ከአልቃይዳና አይሲስ የሽብር ቡድኖች ጋር ግንኙነት እንዳላቸው የሚነገርላቸው ኢስላማዊ ሽብር ቡድኖች ተደጋጋሚ ጥቃቶችን ሲያደርሱ መቆየታቸውን የሀገሪቱ የደህንነት ሚኒስቴር ባወጣው መግለጫ አስታውቋል። በቡርኪና ፋሶ በሚደርሰው ተደጋጋሚ ጥቃት ሽሽት ከ1.2 ሚሊዮን በላይ ሰዎች መኖሪያ መንደራቸውን ጥለው ተሰደዋል። በአፍሪካ የሳህል አካባቢዎች በተለይም በቡርኪና ፋሶ፣ ማሊና ኒጀር ኢስላማዊ የሽብር ቡድኖች ሲያደርሷቸው በነበሩ የተለያዩ ጥቃቶች በሺዎች የሚቆጠሩ ተገድለው በሚሊዮኖች የሚቆጠሩ ደግሞ ከቤት ንብረታቸው ተፈናቅለዋል። የየመን ማዕከላዊ መንግስትን የሚደግፈው ሳውዲ አረቢያ መራሹ ጥምር ጦር በስልታዊቷ የማሪብ ከተማ አቅራቢያ በፈጸመው የአየር ጥቃት 218 የሁቲ አማጽያንን መግደሉን አስታወቀ። ጥምር ጦሩ ከማሪብ ከተማ በስተደቡብ 50 ኪሎ ሜትር ርቀት ላይ በምትገኘው አልጃውባ ባለፉት 3 ቀናት በተፈጸመ የአየር ጥቃት 24 ወታደራዊ ተሽከርካሪዎች ማውደማቸውን የፈረንሳይ የዜና ምንጭ ዘግቧል። ጥቃቱን በተመለከተ ከአማጽያኑ ወገን የተባለ ነገር የለም። ከገለልተኛ ወገንም ማረጋገጥ እንዳልቻለም የዜና ምንጩ ጠቅሷል። በተያያዘም የየመን ማዕከላዊ መንግስት መዲና በመሆን በምታገለግለው የኤደን ከተማ ቅዳሜ ዕለት በመኪና ላይ የተጠመደ ቦምብ ፈንድቶ ህጻናትን ጨምሮ 12 ሲቪሎችን ገድሏል። ጥቃቱ በኤደን አውሮፕላን ማረፊያ አቅራቢያ መፈጸሙን የገለጹት ባለስልጣናቱ ከሞቱት በተጨማሪ ብርቱ ጉዳት የደረሰባቸው ሰዎች መኖራቸውን አስታውቀዋል። ነገር ግን ምን ያህል ሰዎች እንደቆሰሉ ባለስልጣናቱ አልጠቀሱም። የአሁኑ የቦምብ ጥቃት የተፈጸመው 6 ሰዎች ከተገደሉበትና የኤደን ከተማ አስተዳዳሪን ኢላማ አድርጎ የነበረው ጥቃት ከተፈጸመ ከ3 ሳምንታት በኋላ ነው። በምጣኔ ሀብት የበለጸጉ የቡድን 20 አባል ሀገራት መሪዎች በውጭ ሀገራት በድንጋይ ከሰል ኃይል ለማመንጨት የሚያደርጉት የገንዘብ ድጋፍ እንዲያበቃ ከስምምነት ደረሱ። አባል ሀገራቱ ጣሊያን ሮም ውስጥ ለ2 ቀናት ሲያካሂዱት የነበረው ስብሰባቸውን ዛሬ ሲያጠናቅቁ ባወጡት መግለጫ በጎርጎሮሲያኑ የክፍለ ዘመኑ እኩሌታ አሊያም በተቀራረበ ጊዜ የካርቦን ልቀትን በምድር ላይ የተጣጣመ እንዲሆን የተያዘውን መርሃ ግብር ለማሳካት እንደሚጥሩ አስታውቀዋል። በአየር ንብረት ለውጥ ላይ ባተኮረው የዛሬው ውይይት አባል ሀገራቱ በውጭ ሀገራት የሚያደርጓቸውን የመዋለ ንዋይ ፍሰቱን ለመግታት ተስማምተዋል። ነገር ግን ሀገራቱ በራሳቸው ከድንጋይ ከሰል ኃይል ማመንጨት መቼ ሊያቆሙ እንደሚችሉ ቀን አልቆረጡም። የዛሬው የአየር ንብረት ላይ ያተኮረው ስብሰባ ስኮትላንድ ግላስጎ ውስጥ ሊደረግ ለታቀደው የተባበሩት መንግስታት ድርጅት የአየር ንብረት ጉባኤ መሰረት የጣለ ነውም ተብሏል። የቡድን 20 አባል ሀገራት የዓለማችንን 3/4 የጋዝ ልቀትን ይቆጣጠራሉ። በኢንዱስትሪ የበለጸጉ ሀገራቱ ከአየር ንብረት ለውጥ አንጻር በማደግ ላይ ያሉ ሀገራትን ከመደገፍ ጎን ለጎን ልቀቶችን ለመቀነስ ጠንከር ያለ የመፍትሄ አቅጣጫዎችን እየተመለከቱ ነው። የዓለም የአየር ንብረት ለውጥን ለመቋቋም ሀገራቱ በየዓመቱ 100 ቢሊዮን ዶላር በማደግ ላይ ለሚገኙ ሀገራት ለመስጠት ገብተውት የነበረው ቃልም ለማደስ ተስማምተዋል። የተወደዳችሁ አድማጮቻችን፣ ዕለተ ሰኞ ጥቅምት 22 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርስ የነበረው አዋሽ አመሻሻችን የተከታተላችሁትን ይመስል ነበር። አዋሽ አመሻሻችንን እየመራው ሀያት ከማል አብሬያችሁ ቆይቻለሁ። ሀሳብ፣ አስተያየት፣ ጥቆማችሁን ማድረስ ለምትፈልጉ በስልክ መስመሮቻችን 0115543316 እና 0115543319 ላይ እንዲሁም ለመልእክቶቻችሁ ለጽሁፍ መልእክቶች 6804ን መጠቀም ትችላላችሁ። ዌብሳይታችን መጎብኘት ለምትፈልጉ፣ በዌብሳይታችን መከታተል ለምትፈልጉ www.awashfm.net ላይ እንገኛለን። በ FB፣ በፌስቡክ እና በዩቲዩብ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በኢንስታግራም ገጻችን አዋሽ ኤፍኤም ላይ ታገኙናላችሁ። አዋሽ አመሻሻችን የተከታተላችሁትን ይመስል ነበረ። ቀሪ የጣቢያው ስርጭቶች ይቀጥላሉ። መልካም ቆይታ።